ሰላም ነው ወይ? እንዴት ናችሁ? ውዴ ነኝ። የእግዚአብሔር ስም ብሩክ ይሁን። እንደገና ደግሞ እግዚአብሔር እስከ ዛሬ ደግሞ ሕይወታችን እስትንፋስና መንገዳችንን ጠብቆ ጌታ አኑሮናል በሕይወት እና እግዚአብሔር ስሙ ይባረክ። እና ዛሬ ላካፍላችሁ ያሰብኩት ነገር እግዚአብሔር የሰውን በቃ አፈጣጠር እንዴት አድርጎ እንደፈጠረ በጣም እገረማለሁኝ። ጌታ የተናገረው ቃል አለ በመዝሙር 139:14 ላይ ዳዊት ግሩምና ድንቅ ሆኜ ተፈጥሬያለሁ ብሎ የሚልበት አለ እና ያንን አስመልክቶ ነው እንዴት በቃ ውስብስብ የሆነ በቃ አፈጣጠራችን ሁሉ የሰውን አይምሮ እግዚአብሔር የሰራበት ነገር storage ኡ በቃ ከዚህ በፊት የሆነውን ነገር እንድናስታውስ፣ ያንን አሁን ከሆነው ነገር ጋር አሁን ከሚሆነው ነገር ጋር እንድናገናዝብ፣ analyze እንድናደርግ እና ብዙ አይነት ችሎታ ወይም ክህሎት እግዚአብሔር ለሰው ልጆች ሰጥቷል። እና ይሄንን አስመልክቶ ነው ለመናገር የፈለግኩት። እና ዓለም ከተፈጠረችበት ጊዜ ጀምሮ እስካሁን ድረስ በጣም ብዙ በቴክኖሎጂ እድገት እንዳለ እናያለን። እና በቃ እጅግ ብዙ እውቀት ተከማችቶ ከዚህ በፊት የነበረውን ሰው እያሻሻለ በጣም የመጠቀ ደረጃ እንዲደርስ ሆኗል። አሁን የደረስንበትን ስንመለከት ይሄ ሁሉ የሰውን አይምሮ እግዚአብሔር የሰራበትን መንገድ ነው የሚያሳየን። የእግዚአብሔርን ልዕልና ነው የሚያሳየን። እግዚአብሔር እንደዚህ አይነት mind setup ስለሰጠን እግዚአብሔር ስሙ ይባረክ። የአይምሮ ክህሎት በቃ ሰው በመረጠው መንገድ እንግዲህ እንዲኖር እግዚአብሔር ፈቅዷል። እግዚአብሔር በግድ ኑና አምልኩኝም አላለም። በቃ ብንወድ እንድንከተለው እግዚአብሔር ይፈልጋል፣ እንድንከተለው ይፈልጋል። ግን ምርጫ ሰጥቶናል። እና እግዚአብሔር ይህን ሁሉ ነገር ፈጥሮ እኔ በቃ ይህን ሁሉ ነገር የሰራሁ ነኝና ኑና አምልኩኝ በግድ የሚል አምላክ አይደለም። እና ይህንንም እድል ለሰው ልጅ መስጠቱ እግዚአብሔር እንዴት የሚያስደንቅ ደግና ትሁት አምላክ እንደሆነ ነው የምንመለከተው። ስለዚህ ሌላውን ሰውነታችንን ክፍል ሁሉ እያንዳንዱን ብንመለከት እጅግ አስደናቂ ነገር እንደሆነ እንመለከታለን። እኔ የሳይንስ ተማሪ ነኝ። እጅግ ብዙ ነገሮችን በዚህ በሳይንስ ትምህርቴ ውስጥ ሳጠና በጣም እደነቃለሁኝ። የሰውነታችን አፈጣጠር፣ የተፈጥሮ የበሽታ መከላከያ ኃይላችን፣ ሴሎቻችንን ስመለከት ልዩ ልዩ የሆኑትን እነሱ ራሱ ልዩ የሆነ በቃ እያንዳንዱ ቢተረክ የማያልቅ እጅግ አስደናቂ ነገር ነው የሚሆነው። እና ስለ አይምሯችን ደግሞ እንዳስብ ብዙ ጊዜ እግዚአብሔር ያደርገኛልና እጅግ እደነቃለሁ። ይሄንን ደግሞ የሚሆነው ምንድነው? በቃ የተሰሩትን የቴክኖሎጂ ውጤቶች ስመለከት በፊት እኔ በቃ በራሴ እንኳን ካሳለፍኩት ዘመን አንፃር ስመለከት አሁን ያለውን የቴክኖሎጂውን ምጥቀት ስመለከት እግዚአብሔር እንዴት የሰው ልጅ process እንዲያደርግ mind ኣችንን እንደሰራው እገረማለሁኝ። ከጊዜ ወደ ጊዜ እድገት አለ እና እጅግ በጣም በቃ አሁን ለምሳሌ ከድሮ ጀምሮ ስንመለከት ስልክ እንዴት እንደተሰራ አትገረሙም? በቃ ባላችሁበት በቀላሉ በተለይ በአሁኑ ጊዜ ደግሞ መገናኘት እንድትችሉ የሚያደርግ የመገናኛ መስመር ነው ስልክ። እንደገና ደግሞ መብራትን ስትመለከቱ፣ እንደገና ደግሞ ሌሎችም ብዙ የቴክኖሎጂ ኮምፒውተርን ስትመለከቱ አሁን ወደ AI artificial intelligence ተደርሷል። እና በቃ space ship ን ስትመለከቱ፣ አውሮፕላንን ስትመለከቱ፣ መኪና ስትመለከቱ፣ በቃ ብዙ አይነት በቃ ሞተሮችን ሰዎች product የሚያመርቱበትን ነገር ስትመለከቱ፣ የሕክምና መሳሪያዎችን፣ መድኃኒቶችን ስትመለከቱ እነዚህ ሁሉ የሰው ልጅ የአእምሮ ውጤት ናቸው። እና ከዚህም ሌላ እጅግ ብዙ አለ አሁን ዘርዝረን የማንጨርሰው። እና ይህንን እንዲሰራ ያደረገው አይምሮ የፈጠረው እግዚአብሔር ነው። ስለዚህም እግዚአብሔርን ልናከብረው፣ ልናደንቀው፣ እጅግ ልንደነቅ የሚገባው እግዚአብሔር ነው። እኔ አንድ ጊዜ ከአንዲት ባልንጀራዬ ጋር ተቀምጬ አትገረሚም? በቃ የሰው ልጅ አይምሮ ይሄን ሁሉ ነገር እንደሰራ በጣም ነው የምደነቀው አለችኝ። አዎ እደነቃለሁ። እኔ ደግሞ ከዛ በላይ ደግሞ ይሄንን የሰው ልጆችን አይምሮ የሰራውን እግዚአብሔርን ሳስበው በቃ ለዚህ ሁሉ ስራ፣ ለዚህ ሁሉ ውጤት፣ ለዚህ ሁሉ መሻሻል፣ ለዚህ ሁሉ የቴክኖሎጂ እድገት በቃ ብቃት ያለውን አይምሮን process ማድረግ የሚችለውን፣ ማሰብ የሚችለውን፣ analyze ማድረግ የሚችለውን የፈጠረ እግዚአብሔርን እጅግ አድርጌ አደንቀዋለሁኝ አልኳት። እና መዝሙር 139:14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁኝ ይላል። በእውነትም እግዚአብሔር ግሩምና ድንቅ አድርጎ የሰው ልጆችን ፈጥሯል። አይምሯችንን ግሩምና ድንቅ አድርጎ ፈጥሯል። ማገናዘብ እንድችል፣ ማሰብ እንድንችል፣ ትክክለኛውን ትክክል ካልሆነው መለየት እንድንችል እግዚአብሔር አይምሯችንን በጣም መልካም አድርጎ ፈጥሮታል። እና ይህን አይምሯችንን ደግሞ ለመልካም እንድንጠቀምበት እግዚአብሔር ይፈልጋል። አሁን ለምሳሌ ፊልጵስዩስ 4:8 ላይ ትክክለኛ የሆነው፣ እውነት ያለበትን ነገር፣ የከበረ ነገር፣ መልካም የሆነውን ነገር፣ ንጹሕ የሆነውን ነገር ፈልጉ ይላል የእግዚአብሔር ቃል። ይህ መፈለግ፣ መልካም የሆነውን ነገር ላይ ትኩረት ማድረግ ሁሉ፣ የከበረውን ነገር፣ ትክክለኛ የሆነውን ነገር ማሰብ በአይምሮ ነው፣ በሀሳብ ውስጥ ነው የሚካሄደው። ስለዚህ ይህን አይምሯችንን ለመልካም እንድንጠቀምበት፣ በጎ ለሆነ ነገር እንድንጠቀምበት፣ እውነት፣ ትክክለኛ፣ ንጹሕ የሆነ ነገር ላለበት ነገር እንድንጠቀምበት እግዚአብሔር ደግሞ ይፈልጋል። እና አይምሮ ሰጥቶን ለምን በቃ ሰው እኮ ክፉውንም መልካሙንም ማሰብ ይችላል፣ ተፈቅዶለታል። ግን የትኛውን መፈለግ እንዳለብን ደግሞ እግዚአብሔር በፊልጵስዩስ 4:8 ላይ ምን ላይ ማተኮር እንዳለብን ጌታ በቃሉ ይነግረናል። በቃ መልካም የሆነውን ነገር፣ እውነት ያለበትን ነገር፣ ትክክለኛውን ንጹሕ የሆነውን ነገር እንድንከታተል፣ በዛ ላይ እንድናተኩር እግዚአብሔር ይናገረናል በቃሉ ማለት ነው። ሮሜ 12:2 ላይ ደግሞ የሚያምኑትን ሰዎች፣ ጌታን የተቀበሉትን የሚያምኑትን ሰዎች እንድናበረታታቸው፣ በልባቸው መታደስ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ይሄ ልባችን፣ ሀሳባችን፣ አይምሯችን ነው እና በዚህ መታደስ እንድንለወጥ፣ በልባችን መታደስ እንድንለወጥ እንጂ ይህንን ዓለም እንዳንመስል፣ በቃ ያመኑትን በዚህ ጉዳይ እንድናበረታታ ይናገራል። እንግዲህ እንስሳቶችም የተወሰነ እንደ አፈጣጠራቸው ያስባሉ። ነገር ግን እንደ ሰው እጅግ ታላቅ የሆነ አእምሮ አልተሰጣቸውም። እግዚአብሔር ሰውን ምድርን ፈጥሮ እንዲገዛ፣ እንዲቆጣጠራት እግዚአብሔር ፈቅዷል። ይህንንም ትእዛዝ አስተላልፏል ለሰው ልጅ እግዚአብሔር እና ምድር እንድናበጃት፣ እንድንቆጣጠራት፣ ይኸውም በቀና የሆነ አስተሳሰብ። እሱ ትሁት አምላክ አይደለ? ሁሉንም ፈጥሮ እያለ ዝቅ ያለ ትሁት የሆነ አምላክ ነው። ሁሉን የሚያውቅ፣ ሁሉን የሚችል አምላክ ሆኖ እያለ ትህት ነኝ፣ እኔ በልቤ ትሁት ነኝ፣ እኔን ምሰሉ የዋህ ነኝ ብሎ ያለ አምላክ ነው ያለን ማለት ነው። ስለዚህ በእውነት እጅግ መልካም የሆነው ነገር ትሁት መሆን ነው። መልካም የሆነውን ነገር በአይምሯችን ማሰብ ነው። በልባችን መታደስ መልካም የሆነውን ነገር ወደ ሆነው ነገር እንድንለወጥ ነው። መልካም የሆነው ነገር ይሄ ነው። ስለዚህ ይህን እንድንፈልገው ነው የእግዚአብሔር ቃል በሮሜ 12:2 ላይ የሚናገረን ማለት ነው። ስለዚህ የእግዚአብሔር ስም ብሩክ ይሁን። በምሳሌ 2:6 ላይ ስለ ጥበብ እና ስለ understanding፣ ስለ መረዳት እና ስለ ጥበብ ይናገራል። ይህ ጥበብ ለሰው ልጅ ነው የተሰጠው። ይህ መረዳት ችሎታ፣ ከፍተኛ የሆነ ጥበብና መረዳት ማስተዋል የተሰጠው ለሰው ልጅ ነው። እዚህ ምሳሌ 2:6 ላይ እንደሚናገረው ይህ ጥበብና የመረዳት ችሎታ፣ ከፍተኛ የሆነ የማገናዘብ ችሎታ ለሌሎች እንስሳቶች አልተሰጣቸውም። እና እግዚአብሔር ምድርን ግዟት አብጇትም ብሎ ሲል ይህንን ሰጥቶን ነው። እንግዲህ የሰው ልጅ የሚኖርበት ጊዜ አለው። በተሰጠን ዘመን ይህን ልናደርግ ይገባል ማለት ነው። በተሰጠን ዘመን እና ስለዚህ እግዚአብሔር ይረዳናል ይህንን ስንፈልገው ማለት ነው። እና በልባችን መታደስ እንድንለወጥ ልንጸልይ ይገባል። በራሳችን አንዳችን ማድረግም ስለማንችል እግዚአብሔር ደግሞ ወደ እርሱ እንድንጸልይ ደግሞ የመጸለይን እድል ሰጥቶናል። ወደ እሱ በቃ ይሄን እንዲሰጠኝ ማለት መልካም የሆነው ነገር ተጽፎልናል። አንዳች ማድረግ ስለማንችል ስላችሁ እግዚአብሔር አይምሮን ሰጥቶናል። ነገር ግን ደግሞ የተሰጠንን ደግሞ አይምሮ የተሰጠንን ነገር በመልካም እንድንጠቀምበት የእግዚአብሔር መንፈስ ደግሞ ያስፈልገናል። አለበለዛ ሰው በቃ ወደ ክፉ ለማሰብ ይችላል። የሰው ልጅ ምንኛ፣ የሰው ልብ ምንኛ ክፉ ነው፣ ማንስ ያውቀዋል እኮ ይላል የእግዚአብሔር ቃል። እና መልካሙን እንድናስብ መልካሙን እንድናደርግ ግን ደግሞ የእግዚአብሔር intervention፣ የመንፈስ ቅዱስ intervention ወይም ደግሞ የእሱ ገብቶ በእኛ ሕይወት ውስጥ መልካም እንድናደርግ እንድንችል ያስፈልገናል። ምክንያቱም ሰው በኃጢአት የወደቀ ስለሆነ በሀሳቡ ከመጀመሪያው ጀምሮ በሀሳቡ ችሎታው አለው፣ አቅሙ አለው፣ ከእግዚአብሔር ዘንድ ተሰጥቶታል። ነገር ግን በሀሳቡ አንድ ጊዜ በኃጢአት ስለወደቀ ከዛ ኃጢአት ከወደቀበት ነገር ኃጢአትን ነገር ከማሰላሰል፣ ክፉን ነገር፣ ጥሩ ያልሆነውን ነገር፣ በወንድሙ በእህቱ የመመቅኘትን ነገር ከዛ ወጥተን ወደ እግዚአብሔር መልካም ወደ ሆነው ስራ አይምሯችንን እንድንጠቀምበት ሊያደርገን የሚችለው ከወደቀው ሰው ማንነት ወጥተን ወደ አዲሱ በቃ በልባችን መታደስ እንድንለወጥ ካደረገን ወደ አዲሱ ሰው born again በቃ መተን መልካሙን ነገር እንድናደርግ የሚያደርገን የእግዚአብሔር መንፈስ ነው። ስለዚህ በዚህ በተሰጠን በአይምሯችን በ capacity ው በችሎታው መልካም የሆነውን ነገር ማድረግ እንድንችል ጌታ እንዲረዳን ልንጸልይ ያስፈልገናል ማለት ነው። እግዚአብሔር ደግሞ እንደተናገረው እንደ ቃሉ ይረዳናል ማለት ነው። ስለዚህ እግዚአብሔር ግሩምና ድንቅ አድርጎ ስለፈጠረን እግዚአብሔር ክብሩን ይውሰድ፣ እሱ ይመስገን። ግሩምና ድንቅ ሆኜ ተፈጥሬያለሁኝ። ጌታ ክብሩን ይውሰድ። አሜን።